አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የቀጥታ ስርጭታችን ከስቱዲዮ፣ እኛ ከስቱዲዮ እናንተ ከቤታችሁ እንዲሁም ከተለያየ ከምትገኙበት ቦታ ላይ ሆናችሁ የቀጥታ ስርጭታችን እንደቀጠለ ነው። እሁድ ላይ ያለነው። ከእሁድ እስከ እሁድን ደግሞ የጎሳዬን ከፕሮግራም አስከትለን ተገባብዘን ተመለስን። እለቱ የካቲት ወር ላይ እንግዲህ ልዩ አስደሳች ዜና የሰማንበት የታላቁ ህዳሴ ግድብ የኃይል ማመንጫ ብስራት የመጀመሪያው ቀን የካቲት ታላቅ የብስራት ወር ነው። እንግዲህ ከነዛ መካከል ማረጋገጫችን የሆነውን ዜና የሰማንበት እንዲሁም ደግሞ ጠዋት ደግሞ በነበረው የቀጥታ ስርጭት የማስጀመሪያ መርሃ ግብሩን ስንከታተል የቆየንበት ነው። እንግዲህ እዚህ ርዕሰ ጉዳይ ላይ እችን ብቻ ብለን አናቆምም። በርከት ያሉ ጉዳዮችን እናነሳለን። ቆይታችሁ ከኛ ጋር ይሁን።
በትክክል እንግዲህ የታላቁ የኢትዮጵያ ህዳሴ ግድብ 11 ዓመት ሊሆነው ትንሽ ነው የቀረው አይደለ?
አዎ፣
አሁን የካቲት ላይ ነን። የፊታችን መጋቢት 24 11ኛ ዓመቱን የሚያከብር ነው የሚሆነው። ከ11ኛ ዓመቱ በፊት ግን ዛሬ ምንም በል የመጀመሪያ ልጁን
የመጀመሪያ ልጁን 13ቱ ተርባይኖች ከሚያመጡ
ከ13ቱ ተርባይኖች በአንዱ እንግዲህ ዛሬ ኃይል ማመንጨት ጀምሯል። በእውነት በጣም ደስ ይላል።
እጅግ በጣም የሚያኮራም ነው። ይህ ድል በተሰማበት ዜናውን አብሮ ማጣጣም፣ ብስራቱን አብሮ ማጣጣም፣ በደስታው ላይ መገኘት ትልቅ ኩራትም ትልቅ ክብርም ነው። እንግዲህ ይህንን ያደለው ብቻ ነው የሚያየው።
በትክክል ከዛ ትውልዶች መካከል ደግሞ እኛ ሆነናል።
እኛ
እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ ከ2003 ላይ መጋቢት 24 ነበር የመጀመሪያ የመሰረት ድንጋዩ የተቀመጠለት። ነገር ግን እዛ ቦታ ከመድረሱ በፊት ቀደም ባሉት ዓመታትም ኢትዮጵያን ሲያስተዳድሩ የነበሩ መንግስታትም እንግዲህ በርካታ በተለይ ወደ 86% የሚሆነው የአባይ ግድብ መነሻው በሀገራችን ነው እና ይህንን የውሃ ሀብታችንን በተገቢው ሁኔታ መጠቀም አለብን ከሚል እሳቤ በመነሳት እንደ አውሮፓውያኖቹ አቆጣጠር በ1922 አካባቢ ነበረ ይሄ ሀሳብ የተነሳው። በጊዜው እንግዲህ የኢትዮጵያ መንግስት በጊዜው የነበረው ከእንግሊዝ መንግስት ጋር በመተባበር የጥናት ቡድን አድርጎ እንግዲህ ያ ግድቡ እንዲገነባ ለማድረግ ቢሄድም መጨረሻ ላይ ግን እንግሊዝ ያው በወቅቱ የኢትዮጵያ ደጋፊ አልነበረችም። ወደዛ የቀረበችበት አጠቃላይ የነበረውን ሁኔታ ለማጥናትና እንደውም የጥናት ቡድን ሁሉ እስከ ዳንግላ የአባይ ውሃ መነሻ ከየት ነው የሚለውን ለማጥናት እስከዛ ድረስ ልከው ነበር የጥናት ቡድን። ነገር ግን ያው እንግሊዞች አልፈለጉም ነበረ። ምክንያቱ ደግሞ በዛን ዘመንም ቢሆን እነሱ የግብጽ ጋር የነበራቸው ግንኙነት ይታወቃል። በቅኝ ግዛት የሚገዟት ስለነበረ ማለት ነው። እንግዲህ ከዛን ጊዜ ጀምሮ በአፄ ኃይለሥላሴ ዘመነ መንግስትም ይህንኑ እንደዚሁ ከአሜሪካ መንግስት ጋር በመተባበር ለመገንባት አስበው ነበረ እሳቸው።
ዘመነ መንግስት።
እዚህ ላይም እንግዲህ የእንግሊዝ እጅ ረጅም ነበርና ሳይሆን ቀርቷል። ያን ሁሉ ተሻግሮ ግን ቀደም ብለን እንዳነሳ ነው መጋቢት 24 ቀን 2003 ዓ.ም የመጀመሪያው የመሰረት ድንጋይ ተቀምጦለታል በቀድሞው የኢትዮጵያ ጠቅላይ ሚኒስትር አቶ መለስ ዜናዊ። ይህንንም ነው እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ጠዋት ላይ ሲያነሱ የነበረው።
አዎ፣ በስፋት እንግዲህ ዛሬ ላይ ላገኘነው ዛሬ ለደረስንበት ዋናው መነሻ ወደ ኋላ መለስ ብለን ትናንትና ላይ የነበረውን ልናመሰግን ይገባል በሚል ነው እንግዲህ ጠቅላይ ሚኒስትሩ ያነሱት። ከኃይለ ሥላሴ ከቀዳማዊ ኃይለ ሥላሴ ጀምሮ ያለውን ልጃቸው ብለው ደግሞ ተከትሎ በ2003 የመሰረት ድንጋዩን የጣሉትን የቀድሞ ጠቅላይ ሚኒስትር መለስ ዜናዊን አንስተዋል። ከዛ በኋላ ደግሞ እንግዲህ በማስከተል የነበሩትን እንዲሁ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝንም እንግዲህ በቦታው ላይ አንድም ስራውን ሲያስቀጥሉ ከነበሩ፣ ሁለትም ደግሞ ይህ ብስራት በተሰማበት ሰዓት ላይ እዚህ ቦታ ላይ መገኘት በራሱ እድለኞች ከመሆን አንጻር እያነሳ ነው ነበረ። እንግዲህ ጠቅላይ ሚኒስትሩም ወደ መድረክ ጋብዘው የተሰማቸውን ይገልጹ ዘንድ የተሰማቸውን ሀሳብ ያካፍሉ ዘንድም እንደዚሁ አንስተውላቸዋል። ግን ደግሞ ወደ ቀደመው ጊዜ ስንመለስ 2003 ላይ እንግዲህ የነበረው የአጀማመርን ሁኔታ ስታነሳ መስፍኔ ሻማ ለልደት ብለን የዛትንበትን እንግዲህ መጀመሪያ ላይ እንደ መነሻም ሲነሳ ከ6 ዓመት በኋላ ይጠናቀቃል፣ በ80 ቢሊዮን ብር በራሳችን ገንዘብ በኢትዮጵያውያንና በመንግስት ወጪ እንሰራዋለን፣ 6 ዓመት ብቻ ይፈጃል የሚል ጅማሬ ነበረው።
ብር ወጪ ይደረግበት።
በዛም እንግዲህ በርካቶች የመንግስት ሰራተኞችም ከደሞዛቸው የተለያየ የህይወት ኑሮ ላይ የሚገኙም ከያላቸው ገቢ ላይ እንግዲህ ቦንድ በመግዛት ከፍተኛ የሆነ ድጋፍና እንቅስቃሴን ስናደርግ ነው የሚባለው፣ ስናደርግ ቆይተናል። ምክንያቱም ይህ የዘመናችን አድዋ ነው።
በትክክል።
የራስህን አሻራ የምታሳርፍበት እድል የተፈጠረበት ጊዜ ነው። የራስህን በራስህ የምትጀምርበት። ታዲያ የሆነ ሆኖ 6 ዓመቱ ሳይሆን ቀረና አመታት እየፈጁ 2014 ላይ ደረስን። ግን ደግሞ 2014 ላይ ከመድረሳችን በፊት ቀድሞ ልብን ሀሴት የሚያደርግ በርካታ ጉዳዮች ከ2005 ጀምሮ እየተሰማ መጣ።
በትክክል። በነገርሽ ላይ በ2003 እንደኛ አቆጣጠር የመሰረት ድንጋዩ በተቀመጠበት ጊዜ ቀደም ብለሽ አንቺ እንዳነሳሽው ለበርካታ ኢትዮጵያውያን እጅግ የደስታ ብስራት ነበር የነበረው። ሀገራችን በተለይ በዚህ በኤሌክትሪክ ኃይል አገልግሎት ከማግኘት አንጻር በርካታ የሀገራችን ክፍል ከእንደዚህ አይነቱ እድል ወይም ምንድን ነው የሚባለው አቅርቦቱን ከማግኘት አንጻር፣ ይቅርታ፣ እድሉ ስላልነበረ ትልቅ አስተዋጽኦ እንደሚኖረው ነበር የታመነበት። በዛም ጊዜ እንግዲህ ይሄ ብስራት ሲሰማ ኢትዮጵያውያኖች ያሳዩት የደስታ አገላለጽ እንግዲህ በጊዜው የነበረው ቅርብ ጊዜ እናስታውሰዋለን።
በደንብ።
እኛ ተማሪ ነበርኩ በነገርሽ ላይ ያኔ ማለት ነው፣ እና በደንብ ነው የማስታውሰው።
እኔም ተማሪ ነበር።
አዎ፣ እናቶች አደባባይ እየወጡ፣ አባቶች፣ የቀረ የለም። ሁሉም በተለያዩ የሀገሪቱ አካባቢ ወጥቶ በራሱ ቋንቋ፣ ባህል እሰይ እልል እየተባለ ትልቅ ነበር፣ ትልቅ ብስራት ነበር ያን የሆነለት። ቅድም አንቺ እንዳነሳሽው ኢትዮጵያውያን እኛው በራሳችን ኢንጂነሮች በራሳችን ሀብት እንገነባዋለን ሲባል በርካታ የዓለም አቀፍ መገናኛ ብዙሃን ሽፋን ሰጥተውት ነበር። በወቅቱ ኢትዮጵያ በሀገሪቱም በአፍሪካ ደረጃም ታላቁን የኃይል ማመንጫ ግድብ ለመገንባት የመሰረት ድንጋይ አስቀመጠች የሚለውን እንደ መደበኛ ዜና ከሸፈኑት በኋላ፣ ከዛ በኋላ ግን ምን አነሱ? ጥርጣሬ ነበራቸው። ጥርጣሬያቸው ምንድን ነው? እንዴት ነው ኢትዮጵያውያኖች ይህን ያክል ትልቅ mega project ራሳቸው መገንባት የሚችሉት? ተሞክሯቸው ደግሞ ማሳያም ያነሳሉ። በአፍሪካ በርካታ ፕሮጀክቶች ይጀምራሉ። አብነትም የሀገራችን ኢትዮጵያን በማንሳት ጭምር ማለት ነው። እንዴት አድርገው ነው ይህንን ሊሸፍኑት የሚችሉት? ያው አፍሪካውያኖች ይጀምራሉ አይጨርሱም የሚል እሳቤ ነበረ በወቅቱ።
አዎ፣
እንግዲህ መጀመሪያ ላይ የነበረው ይሄ በኋላ እየቆየ የመጣው ጫናም ኢትዮጵያ መስራት እንደምትችል፣ ዜጎቿ ተረባርበው ምንም ነገር ማድረግ እንደሚችሉ እየገባቸው ሲመጣ በተለይ የታችኛው ተፋሰስ ሀገራት የሚባሉት እነ ሱዳንና እነ ግብፅ በተለያየ መልኩ ጫናቸውን ማድረግ የጀመሩበት ጊዜ ነው።
ግብጽ የተለያየ ጊዜ።
እና ምን ልልሽ ፈልጌ ነው፣ ያኔ እንደማይሳካላቸው ሲዝቱ የነበሩ፣ ኢትዮጵያውያኖች ይህንንማ አያደርጉትም ብለው ሲዘግቡ የነበሩ ዓለም አቀፍ የመገናኛ ብዙሃን ዛሬ ላይ ኢትዮጵያ ከዚህ ታላቅ ፕሮጀክቷ በልጆቿ እንግዲህ የላብ ጉልበት ደም እንጥብጣቢ ነው፣ ያልወጣበት ነገር የለም።
አዎ
እንደውም አንድ አባት ምን ሲናገሩ ሰማሁኝ። በመቃብር ውስጥ ያሉና በማህፀን ውስጥ ያልተወለዱ ልጆች ናቸው ለኢትዮጵያ ህዳሴ ግድብ አስተዋጽኦ ያላደረጉት፣ ማድረግም አለባቸው። ከነዛ ውጭ የሆነ ሰው በዚህ ታላቅ ፕሮጀክት ላይ የሀገሩ ጉዳይ ነውና እዚህ ላይ መረባረብ አለበት የሚል ሀሳብ አስተላልፎ ነበር በጊዜውና ያንን ተከትሎ በርካታ ሰዎች ናቸው አርሶ አደሩ፣ አርብቶ አደሩ፣ ነጋዴው፣ ተማሪው፣ ወታደሩ ሁሉንም በምትይ መልኩ ከተረፈው አይደለም ካለው ጉርስ ላይ እየቀነሰ፣ ገበሬዎች አዝመራቸውን እየሸጡ፣ አርብቶ አደሮች እንስሳቸውን እየሸጡ፣ በዳር ድንበር ሊያስከብሩ የነበሩ እንግዲህ የጸጥታ አካላት ወታደሮች ሁሉ ከደሞዛቸው እየቀነሱ ዛሬ ለደረሰበት ደረጃ የራሳቸውን አስተዋጽኦ አበርክተዋል።
አዎ፣ እየሰጠ። አዎ።
እና ያኔ የነበረውን ትንቢት፣ ያኔ የነበረውን በተለይ የውጭ ሚዲያዎች እና እነዚህ ታላላቅ የሚባሉ የአውሮፓ ሀገራት ሚዲያዎች የነበራቸውን ለእኛ መጥፎ ምልከታ እንበለው ዛሬ ሲያዩት ምን ተሰምቷቸው ይሆን?
በእርግጠኝነት የመጀመሪያውን 2003 ላይ መነሻ አድርገው የየራሳቸውን ምልከታዎች እየሰጡ ሚዲያዎች ዛሬ ደግሞ በተመሳሳይ 2014 ላይ የመጀመሪያውን እንግዲህ ከ13ቱ ተርባይን ጀነሬተሮች መካከል እንግዲህ አንዱ አገልግሎት መስጠት ኃይል ማመንጨት ጀምሯል። እንግዲህ ይህንን ዜና ጠቅላይ ሚኒስትሩም ጠዋት ሲያነሱት ከሰማ መጥፎውን አስተያየትን እንደ መልካም ለእኛ መነሳሳትና ጥንካሬን እየሰጠ ጎን አድርገው ወስደው በመልካም አንስተዋቸው ነበር። እንግዲህ የተለያዩ ዓለም አቀፍ ሚዲያዎችንና ከግብጽም እንዲሁም ከሱዳን የሚነሱ የተለያዩ ሀሳቦችን እንግዲህ እንደምታውቀው 2005 ላይ የአባይ ተፋሰስ አቅጣጫውን ቀየረ። በ2007 ደግሞ የሶስትዮሹ ኢትዮጵያ፣ ግብጽና ሱዳን የጋራ ሶስትዮሽ ስምምነታቸውን ተፈራረሙ። ታዲያ ሆ ብለን ደግሞ በቅርብ ከአንድ ዓመትና 2 ዓመት ብለን ወደኋላ መለስ ብለን የምናስታውሰው በተመሳሳይ ሰዓት ተመሳሳይ ድምጽ እያሰማን ደስታችንን የገለጽንበት ደግሞ የመጀመሪያ ዙርና የሁለተኛ ዙር የውሃ ሙሌት ነሐሴ ላይ 2012፣ ከዛ ደግሞ 2013 ላይ እንደዚሁ ሁለተኛው የውሃ ሙሌት ሲደረግም በተመሳሳይ ሰዓት ሁላችንም የደስታ ስሜትህን በጭብጨባ፣ በክላክስ፣ በተለያየ ደስታን መግለጽ በምንችልባቸው መንገዶች የመጀመሪያና የሁለተኛ ዙር የውሃ ሙሌቶቻችንን በደስታ ስናሰማ በእርግጠኝነት ከተወሰኑ ዓመታት በኋላ የኃይል ማመንጫ ፕሮጀክቱ ይጀምራል የሚለውን ተስፋ አድርገናል። በእርግጥ ሳይርቅ ደግሞ አመቱ ሳይርቅ አምና ሁለተኛውን ዙር የውሃ ሙሌት ሞልተን ደግሞ ዘንድሮ የውሃ ሙሌቱን ያሰማችሁበትን ድምጽ ብቻ አይደለም፣ እንዲሁም አገልግሎት በጀመሩን ደግሞ በ2014 ደግሞ አንድ ብለን አስጀምረናል። ዛሬ የደረስንበት የደስታና የስኬት ቀን ማለት ነው። እንግዲህ በተባበረ ክንድ የተጀመረው የታላቁ የህዳሴ ግድባችን ኩራታችን ማለት ነው። የእኛም አሻራ የሚያርፍበት እንዲሁ ሀሳቡን ደግሜ ማንሳት እወዳለሁ። ቦታው ላይ መጥተው የሰሩት ብቻ ሳይሆኑ ጠዋት ከተላለፈው በቀጥታ ስርጭቱ ላይ ቦታው ላይ መጥተው ግንባታውን ካከናወኑ፣ በገንዘብ በተለያየ ሁኔታ አቅማቸውን እዚህ ስራ ላይ ካዋሉት ሰዎች ውጪ ለመጎብኘት እንኳን ቦታው ላይ የሚመጡት ሰዎች፣ ቦታውን ለማየት የሚመጣ ሰው እንኳን የዚህ ታሪካዊ ቦታ አንድ ግብአት ሆኖ ነው የሚያልፈው። ያ ማለት የቱሪስት መዳረሻ ሲሆን አንተ ሄደህ ተመልክተህ ስትመጣ ነገ ማስታወሻህን ጥለህ ነው የምትመጣው። ቦታው ላይ ሄደህ አንስተህ የምትመጣው ፎቶ ታሪክ ነው፣ ላንተም አሻራህን ነው አሳልፈህ የምትመጣውና አንድ ብለን የጀመርነውን እንግዲህ በርካታ የሀገራችን ክፍሎች በባትሪ ሬዲዮአችንን ይከታተሉ ከነበረ፣ የኃይል መቆራረጡ እንደዚሁ ያሉባቸው መሰረተ ልማት ሊስፋፋባቸው የሚገቡ ቦታዎችን እንግዲህ ከኢኮኖሚ ማደርጀት የሀገርን ኢኮኖሚ ከማሳደግ አንጻር አቅማችንን ከምናጎለብትበት ከመሆኑ ባሻገር በፖለቲካው በኩል አቅም የምንፈጥርበት፣ በዓለም ደረጃ አቅም የምንፈጥርበት ማሳያ ነው ህዳሴ ግድባችን።
በትክክል እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ እዚህ ደረጃ ላይ መድረሱ በርካታ ትሩፋቶች አሉት። ቀደም ብለሽ አንቺ ያነሳሻቸው በቱሪዝም ሴክተሩ ማንሳት እንችላለን። ከዛ ባለፈ ኢኮኖሚው በመደገፍ አንጻር ትልቅ አስተዋጽኦ ነው የሚኖረው። ምክንያቱም ሀገራችን አሁን ካለችበት ደረጃ ይሄ ወደ ኢንዱስትሪ መር ወደሆነ ኢኮኖሚ ለመሄድ ስትፈልጊ ኃይል ያስፈልግሻል፣ የኃይል አቅርቦት። ያንን ደግሞ ታላላቅ ኢንዱስትሪዎችን ለማንቀሳቀስ በሀገራችን የተለያዩ አካባቢዎች የተገነቡ የኢንዱስትሪ ፓርኮች አሉ። እንደዚ አይነትና መሰሎች በተለያዩ የሀገራችን አካባቢዎች ተደራሽ እንዲሆኑ እና አገልግሎት እንዲሰጡ የኃይል አቅርቦቶች እጅጉን ወሳኝ ሚና ይጫወታሉ እና ዘርፈ ብዙ ኢኮኖሚያዊ ጠቀሜታ ነው ያለው። ከሀገር ውስጥ ፍላጎት ፍጆታ ባለፈ ለሀገር ማነው ከጎረቤት ሀገራቶችም እንግዲህ በኃይል አቅርቦት በመሸጥ የውጭ ምንዛሪ የምታገኝበት ነው። ይሄ እንደው በላይ የምትረጂው አጠቃላይ ትሩፋቱ ሊሆን ይችላል። ከዛ ባለፈ ግን ቀደም ብለሽ መጨረሻ ላይ በሀሳብሽ እንዳነሳሽው በፖለቲካው ዘርፍም ትልቅ አስተዋጽኦ አለው። ለአብነት ማንሳት እንችላለን። በዲፕሎማሲው ዘርፍ ኢትዮጵያ በዚህ በታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ላይ አሸናፊ የሆነች ሆና የወጣችበት ነው። ለምን አሸናፊ ሆነች? የመጀመሪያውና ትልቁ ቁልፍ ነገር እውነታን ስለያዘች ነው። ይህን እኮ የፕሮጀክት እንግዲህ ተፈጻሚ እንዳይሆን የታችኛው ተፋሰስ ሀገራት የሚባሉት ግብፅና ሱዳን ቀደም ብለሽ አንቺ እንደጠቀስሽው ስምምነቶችን የመርሆ ስምምነት አድርገው ነበር። ይሄ የመርሆ ስምምነት ዝም ብሎ አልነበረም የነበረው። ከሶስቱም ሀገራት ሁለት ሁለት ተወካዮች ወጥተው ከአራት ሀገራት ይመስለኝ ከእንግሊዝ፣ ከፈረንሳይ፣ ከደቡብ አፍሪካና ለጊዜው አንዷን ሀገር ዘነጋዋ፣ ከነዛ የተውጣጡ 10 ዓለም አቀፍ የጥናት ቡድኖች በጋራ ሆነው አጥንተው ነበር ግድቡ አጠቃላይ ያለውን ሁኔታ፣ በተለይ በታችኛው ተፋሰስ ሀገራቶች ላይ በተለይ ሱዳንና ግብጽ የሚያቀርቡትን አቤቱታ መነሻ በማድረግ እውነት በእነሱ ላይ የሚያደርሰው ጉዳት ይኖር ይሆን የሚለውንና ሌሎች ቴክኒካዊ ጉዳዮችን በስፋት አጥንተው ሪፖርት አቅርበው ነበረ። በዛ ሪፖርቱ ምንድን ነው ያሉት? እንደውም ይሄ የታላቁ የኢትዮጵያ ህዳሴ ግድብ ለታችኛው ተፋሰስ ሀገራቶች ትልቅ ጠቀሜታ ነው ያለው። አንደኛ ዓመቱን ሙሉ ውሃው መጠኑን ጠብቆ እንዲፈስ ያደርገዋል ይላል። ይሄ ከምን ይከላከልላቸዋል? ከጎርፍ፣ ከደለሎች ይከላከላል። ቅርብ ጊዜ እኮ ሱዳንን እናስታውሳለን፣ ባሳለፍነው ክረምት ምን ደርሶባት እንደነበረ። ከዛ ባለፈ ደግሞ የኃይል ምንጭ ይሆናቸዋል። በጎረቤት ሀገራቶች ናቸው፣ ያው የኃይል አቅርቦቱ ይሸጥላቸዋል የሚለውን ሀሳብ ተነስቶ ነበረ። በዛም መሰረት የቀድሞው የኢትዮጵያ ጠቅላይ ሚኒስትር የነበሩት አቶ ኃይለማርያም ደሳለኝ እና የሱዳኑና የግብፁ መሪዎች ተፈራርመው ነበረ ተስማምተው። ግን ከዛ በኋላ እንግዲህ ግብፅና ሱዳን ያደረጉትን ጫና፣ ሲከተሉት የነበረውን አግባብ ያልሆነ መንገድ አስተውለናል። ለዚህ ግን ኢትዮጵያ ትክክለኛውን መንገድ እየያዘች በዛ በጥናት ቡድኑ የወጣውን ሪፖርት ተማምነው ከፈረሙት በኋላ በዛ መሰረት ተግባራዊ እንዲደረግ ተደረገ። ነገር ግን ተቀባይነት አላገኘም ነበር። ኢትዮጵያ እውነቱን ይዛ ነበር ስትሄድ የነበረው። ከዛ ባለፈ ሶስተኛ ወገን በአደራዳሪነት እንዲቀርብም ሲፈለግ ነበረ። የአሜሪካና የዓለም ባንክን የመሳሰሉ አካላት በታዛቢነት ገብተው ነገር ግን እዛ ውስጥ ከገቡ በኋላ በአደራዳሪነት እንዲገቡ የግብፅ ፍላጎት ነበረ። ኢትዮጵያ እውነታን ይዛለች፣ ጽኑ አቋም ስለነበራት ያንን ነገር አልፈዋለች። ከዛ ባልፎ እኮ የሚገርምሽ የአባይ ጉዳይ በተባበሩት መንግስታት የጸጥታው ምክር ቤትም አጀንዳ ሆኖ ቀርቦ ነበር። እንደውም በወቅቱ የመስኖና ኤነርጂ እንግዲህ ኃላፊ የነበሩት ስለሺ፣ ዶክተር ኢንጂነር ስለሺ በቀለ የሚገርም ንግግር ነበር ያደረጉት።
ዶክተር ኢንጂነር ስለሺ በቀለ።
በዛ ላይ ትልቁን ዲፕሎማሲያዊ ድል አግኝታለች የምልሽም ለዚህ ነው። ለመሰለሽ እነ ግብፅ እንግዲህ የጸጥታው ምክር ቤት ውስጥ እነሱ የሚፈልጉት ውሳኔዎች እንዲወሰኑ ነበር የፈለጉት። በተለይ በእነ ዓለም ባንክ፣ አሜሪካን የመሳሰሉ ሀገራት በአደራዳሪነት እንዲገቡ። ነገር ግን እዛም ላይ እንግዲህ ኢንጂነሩ ያቀረቡት ንግግር እናስታውሰዋለን ሁላችንም፣ እውነታን የያዘ ነበርና የጸጥታው ምክር ቤትም ድርድሩ በአፍሪካ ህብረት እንዲቀጥል ወደዚሁ ወደ አህጉሪቱን የመለሰው። በነገሮች ላይ ያው እነ ግብጽ እነ ሱዳን ሲከተሉት የነበረው ነገር ለአፍሪካ ህብረትም ያላቸውን አመለካከት የምትገነዘብበት እሱ በዚህ ሂደት ውስጥ ኢትዮጵያ ምን ያክል እንግዲህ ትልቅ ዲፕሎማሲያዊ ድልን እንዳመጣች። ጸጥታው ምክር ቤት ማለት እንግዲህ ታላላቅ የዓለማችን ሀያል ሀገራቶች ተሰባስበው ዓለምን የሚዘውር ውሳኔዎች የሚወሰኑበት ነው። እዛ ውስጥ ግን አሸናፊ ሆነን ወጥተናል። ከዛ ባለፈ ግብፅ ኢትዮጵያ መጀመሪያ አካባቢ ብድሮችና ድጋፎችን እንዳታገኝ የተለያዩ ዓለም አቀፍ ተቋማትን ሁሉ በማናገር ሄዳለች። ዓለም ባንክ ውስጥ ታላላቅ የግብፅ ባለሙያዎች አሉ፣ ያው እርስ በርስም ስለሚገናኙ እነዚህን ሁሉ ሄዳለች። ግን ኢትዮጵያውያኖች የተነሱበትን ዓላማ ያውቁ ነበረ። ብዙ መስዋዕትነት መክፈል እንዳለባቸው ያውቁ ነበረ። ያንን እንግዲህ እያደረጉ ነው። ዛሬ ድረስ ደርሶ ወደ 163 ቢሊዮን ብር ነው ወጪ ተደርጎበታል የተባለው። ከዚህ ውስጥ ወደ 16.23 አካባቢ ቢሊዮን የሚሆነው በህዝብ ተሳትፎ የተገኘ ነው።
ነጥብ 3ቱን በዚህ
ቅድም ከዘረዘርናቸው ሰዎች እኛን ጨምሮ ማለት ነው። ተማሪ እያለን እኮ ዩኒቨርሲቲ ተማሪ ሆነን therefore ይቅርና ዛሬ ሽሮ ይሆናል ምናምን ተባለ።
ቁርስ ዳቦ ይቅርና
እንዲህ ለምንድን ነው እንደዚህ የሚሆነው ትያለሽ? ለአባይ እኮ ነው ሲባል እንዲህ እሱማ በደስታ ነው ብለሽ የምትሰጪው ነው። ምንም የሌላት እናት መቀነቷን እየፈታች የሰጠችበት ጊዜ ነው እና በቦንዶች ተሽጠዋል። 81 00ን ረሳሻል?
ከነ ዘፈኑ ነው የምናስታውሰው፣ ህጻናት ሳይቀሩ።
አዎ። እና እነዚህ መሰሎች ኢትዮጵያውያን ተረባርበው እንግዲህ ታላቅ የነበረችው ኢትዮጵያ ወደ ታላቅነት የምታደርገውን ጉዞ በልጆቿ ጥረት ማሳካት እንደምትችል ያሳየችበት አንዱ ምልክት ነው። ይሄ ለኢትዮጵያ ብቻ አይደለም። በነገርሽ ላይ አፍሪካውያን የራሳቸውን ሀብት በራሳቸው ዜጎች ተጠቅመው ዓለም ይሄ ምዕራባውያንና ወደ አሜሪካ ከሚሰጧቸው ስያሜ ባሻገር ነገሮችን በራሳቸው ውጤታማ ሆነው ወደ ከፍታ መሄድ እንደሚችሉ የሚያሳዩበት ነው ታላቁ የኢትዮጵያ ህዳሴ ግድብ።
አዎ፣ እንግዲህ ታላቁ የኢትዮጵያ ህዳሴ ግድብን ስናነሳ የግድቡን ሶስት አካላት እናነሳለን። ዋናውን ግድብ ስንመለከት 145 ሜትር ርዝመትና ከፍታና 1780 ርዝመት አለው። ዋናውን ትልቁን ስንመለከተው ከዛ ደግሞ በግራና በቀኝ ያሉትን ሁለቱን የግድቡን ግራና ቀኝ ደግሞ ስንመለከት ሁለቱን ማለት ነው 13ቱ ተርባይን ጄኔሬተሮቹን ማለት ነው የሚገኙበትን ሁለቱ አሉ ደግሞ ግራና ቀኝ የሚገኙት የኃይል ማመንጫው። ከዛ ደግሞ ሶስተኛው የኮርቻ ግድቡን እንመለከታለን። ይህም እንግዲህ 50 ሜትር ቁመትና 5200 ሜትር ርዝመት አለው። ግድቡ በአጠቃላይ እንግዲህ ሲጠናቀቅ ይይዛል ተብሎ የሚታሰበው የውሃ መጠን 74 ቢሊዮን ሜትር ኪዩብ የውሃ መጠን ይይዛል። የግድቡ ስራ ሲጠናቀቅ ጅማሬው ላይ ሆነን የግድቡ ስራ ሲጠናቀቅ ብለን ስንል አሁን በቅርብ ርቀት ላይ ስላለ ጉዳይ ነው እያወራን ያለ ነው። ምክንያቱም 6 ዓመት ተብሎ ተይዞ ከነበረው መነሻውን 2003 ላይ አድርጎ 6 ዓመት ብለን ስንለው ያ እንኳን ርቆን አልነበረም። አሁን ባሉት በዚህ ባሳለፍናቸው 2ና 3 ዓመታት ላይ የነበረውን የስራዎች ፍጥነትና የሁኔታዎች ለውጥ የምታያቸው ነው። የውሃ ሙሌቱ ተሞላ በተባለን ማግስት ማምረት ጀምረን ዜና ሰምተናል። ጠዋትም ጠቅላይ ሚኒስትሩ እያነሱት ነበረ። በነገር ላይ አጠቃላይ ቦታው ላይም ጠዋት እየተመለከትን እንደነበረው ጠቅላይ ሚኒስትሩን ክብርት ከንቲባችንን ጨምሮ በርካታ የመንግስት ኃላፊዎች፣ የተለያዩ ጥሪ የተደረገላቸው እንግዶች ከሀገር ውስጥም ከሀገር ውጭም የሚገኙ የውጭ ዜጎችም እንግዲህ ቦታው ላይ ተገኝተው ነበረ። የመጀመሪያውን ዙር የማብሰሪያ ማስጀመሪያ መርሃ ግብር ተደርጓል። እንግዲህ ከዚህ በኋላ የሚገኙት 13ቱ ተርባይኖች እንግዲህ በፍጥነትና በአርኪ ሁኔታ ግን ደግሞ ከዳር ይደርስ ዘንድ መጀመሪያ ላይ በነበረን ፍጥነት፣ መጀመሪያ ላይ በነበረን ተሳታፊነት አሁንም ጭራሽ የመጨረሻው ላይ ፍጻሜው ላይ ይደርስ ዘንድ የየበኩላችንን ድጋፍና የሚጠበቅብንን ሁሉ በሙሉ አቅማችን እንደጀመር ነው የምንጨርስበት ይሆን ዘንድ ሁላችንም ሆ ብለን የምንነሳበት የምንጨርስበት መሆን ይገባዋል ልንል እንወዳለን።
በትክክል ክቡራን ተመልካቾቻችን፣ እንግዲህ የታላቁን ኢትዮጵያ ህዳሴ ግድብ በተመለከተ የተለያዩ መረጃዎችን እያነሳን የምንገኘው። መረጃዎቻችን ብዙ ናቸው። ይህን የመሰለ ታላቅ ፕሮጀክት በዚች ብቻ አይደለም መረጃዎችን የምንቋጨው። ለማንኛውም እስኪ ተመልካቾቻችንን መረጃ ብቻ እንዳናደርግባቸው አንድ ዜማ እንጋብዛቸውና እሱን ተከታትለን ተመልሰን የምንገናኝ ነው የሚሆነው። ክቡራን ተመልካቾቻችን።